ከእንግዳ ጋር ነው ያለነው። እንግዳችን በድጋሜ ለማስታወስ ዶክተር እንደገና አበበ ናቸው። በኢትዮጵያ ቱሪዝም ሚኒስቴር የግብይትና ፕሮሞሽን ሚኒስትር ደኤታ ናቸው። እንግዲህ ቀደም ሲል የኮንፈረንስ ቱሪዝምን ጉዳይ ባልደረባችን ሄብሮን ባዘጋጀችልን መሰናዶ ተመልክተናል። የተሳተፉት ሰዎችም እንግዲህ ያነጋገረቻቸው ሆቴሎችም እንዳሉት ባለፉት ጥቂት ወራት የነበሩት ሁነቶች ትልቅ እድል ይዘውላቸው መጥተዋል። ቱሪዝም ሚኒስቴር ይሄንን የኮንፈረንስ ቱሪዝም መስፋት ወይም ደግሞ መበራከት በምን ይመለከተዋል? ምክንያቱ ምንድን ነው ይላል?
በጣም ጥሩ። እንግዲህ የቱሪዝም ሚኒስቴር ከተሰጡት ትልቁ ኃላፊነት ውስጥ አንዱ ይሄ ነው። ምንድነው ይሄ ነው ስልሽ ሰፋ ለማድረግ የመጀመሪያው ነገር ቱሪዝም ሚኒስቴር እንደ ሚኒስትር ሆኖ መከፈቱ ለእነዚህ ነገሮች አመቻች ነገሮችን ፈጥሯል። ሁለተኛው ነገር ቱሪዝም ሚኒስቴር ከመጣ በኋላ አንዱ ከሰራቸው ነገሮች ውስጥ የዚህ የ MICE ወይ ደግሞ የሁነት ለሱ የሚያመቻቹ የፖሊሲ፣ የስትራቴጂ እንዲሁም ደግሞ የ convention center በአቅምም ጥሩ የሆነ በባለሙያም የተደገፈ እንዲሆን ከፍተው ሰርቷል። ያ በቅርርቦሽ እንዲሰራ፣ ከሆቴሎች ጋር እንዲሰራ፣ ሁለተኛ አሁን እየለሙ ያሉት እንዲሁም ደግሞ የለሙት በደንብ አቅማቸውን በሚያጎለብት መንገድ እንዲሰሩ፣ ከስብሰባዎቹና ከወርክሾፑ ከኮንፈረንሱ ጀርባ ደግሞ ኢትዮጵያ አሁን ያለችበትን ደረጃ በሚያሳይ መልኩ የተገነቡ የሰው ሀብቶች፣ የመዳረሻ ቦታዎች ለዚህ ኢትዮጵያን ተመራጭ አድርጓታል። እዚህ ውስጥ የቱሪዝም ሚኒስቴር ዋና ስራው ምንድን ነው? ልክ ለምሳሌ እንዳያችሁት 30 አካባቢ ነው በ3 ወር ውስጥ የተደረገው። በዚህ ዓመት በጣም aggressively እየሄደ ነው። በ high level የተያዘ ነው። እያንዳንዱ የሚኒስቴር መስሪያ ቤት እንዲሁም ሌሎቹ የሙያ አጋሮች ቱሪዝም የ MICE ቱሪዝም የ MICE ን ወደዚህ ወደ ኢትዮጵያ እንዲያመጡ ይመከራል፣ ይደገፋል። እዛ ውስጥ እኛ በቅንጅት ከኢሚግሬሽን ጋር፣ ከስብሰባው አዘጋጆች ጋር አንዱ ነው እንዲሰሩ የማመቻቸት ስራውን በደንብ እንሰራለን። አምና ከነበረው ጋር ስናይ አምና 5 ነው የነበረን። እንግዲህ በአንድ ሩብ ዓመት ውስጥ ነው 30 የደረስነው። Maximize ለማድረግ እንሞክራለን። በዛ ውስጥ የቱሪዝም ሚኒስቴር ትልቁ ድርሻ ፖሊሲውን የሚያመቻቸት፣ የኮንቬንሽን ቢሮዎችን መክፈት፣ bid ኦችን መወዳደር እንዲሁም ደግሞ bid ኦችን track አድርጎ ማምጣት አንዱ ትልቁ ስራችን ነው። በዛ መንገድ የዚህ ባለፉት ያየናቸው ወራቶች የ MICE ቱሪዝሙ ጨምሯል። ወደፊትም እንዲጨምር ትኩረት አድርገን እንሰራለን።
እንግዲህ ቀደም ሲል እርስዎም በንግግሮት እንዳነሱት የሰፉ የመዳረሻ ቦታዎች እና ሌሎችም ምክንያቶች ከፍተኛ የሆነ መነቃቃት ፈጥሯል ቱሪዝሙ ላይ። ደግሞ በቀጣዩ ጊዜያት የአፍሪካ ሕብረት የመሪዎች ጉባኤ ይጠበቃል። ገና አለ፣ ጥምቀት አለ፣ በጣም ሰፊ በዓላትም አሉ እና ይሄም ደግሞ ራሱን የቻለ ሌላ እድል አለው እና ከዚህ አንጻር እንደው ቱሪዝሙን በማነቃቃትም ገቢን በማግኘትም ረገድ ዝግጅቶቻችሁ ምን ይመስላሉ?
ቆንጆ ጥያቄ። እንግዲህ ኢትዮጵያ በጣም የብዙ amalgamation ኖች ውበት ያላት ነው። በቱሪዝም፣ በተፈጥሮ፣ በታሪክ፣ በተለያዩ የቅርሶች፣ በሃይማኖት፣ በብዙ ነገር የተዋሃደች ነች። ያንን እንደ መልካም አጋጣሚ ነው የምንጠቀመው። የመጀመሪያው ነገር ቅድም አንቺም እንዳነሳሽው የቱሪዝም መዳረሻዎች እየሰፉ ነው። ሁለት ነገር ነው የምንሰራው። የመጀመሪያው የነበሩትን ማደስ፣ እሴት መጨመርና ማጉላት እንፈልጋለን። ሁለተኛው አዳዲስ የተሰሩትን በደንብ advocate ማድረግ፣ በተለይ አዳዲሶቹ በጣም ትልልቅ ተስፋ ይዘው የሚመጡ international standard ያላቸው ናቸው። ያንን ካሉን ጸጋዎች ጋር እንጨምራለን። ለምሳሌ የገና በዓል አለ። የገና በዓል በደንብ በሀገሪቱ ደረጃ ነው የሚከበርበት፣ ግን specifically ደግሞ የሚከበርባቸው ቦታዎች አሉ። እሱን ጎልቶ እንዲታይ እዛ ያሉትን ቅርሶቻችንን፣ እሴቶቻችንን ከዚህ ጋር ማገናኘት እንፈልጋለን። ሁለተኛው ጥምቀት እንደምታውቂው ባህላዊና ሃይማኖታዊ እሴቱን ጠብቆ የሚሄድ ግን ብዙ ቱሪስቶችን የሚስብ ነው። ለዛ ሰፊ ዝግጅት እየተደረገ ነው። ሰፊ ዝግጅት ሲደረግ በተቀናጀ መልኩ ከባለድርሻ አካላቶቻችን ጋር እየተሰራ ነው ያለው። ለዛ ሙሉ ዝግጅታችንን ጨርሰናል። Specifically በጣም ብዙ ቱሪስት ይሄድበታል የተባለውን ቦታ ከአካባቢ ማህበረሰብ፣ ከአካባቢ መንግስት እንዲሁም ደግሞ ከክልል ቱሪዝም ቢሮዎች ጋር በደንብ እየተሰራ ነው። ከክልል ከንቲባ ጽሕፈት ቤቶች ጋር በደንብ እየተሰራ ነው። ስለዚህ ለዛ እየተዘጋጀ ነው። ግን እንደተባለው የመጀመሪያው ነገር እንደ ቱሪዝም ሚኒስቴር ጸጋዎቻችንን ማወቅ ነው። እንደሚታወቀው በአዲሱ የ homegrown economic reform ውስጥ አንድ ትልቅ የኢኮኖሚ ዘርፍ ሆኖ መጥቷል። ስለዚህ የመጀመሪያው ማወቅ፣ ከዛ ማልማት፣ እንደገና ደግሞ ያንን መመንዘር ይጠበቅብናል። Therefore እነዚህን chance ኦች በደንብ በመጠቀም እየተዘጋጀ ነው። ከአፍሪካ ህብረት ጋር ሰፊ ስራዎች ነው እየተሰራ ያሉት። እንግዲህ በጣም ትልቅ አሻራ ነው ያለን የአፍሪካ ህብረት ላይ። የመጀመሪያው የ meeting የተደረገው እዚህ ሀገር ነው።
እዛ ውስጥ የከፈልናቸውን ዋጋዎች እዚህ እንዲደርስ በየአመቱ ሲደረግ ነው የነበረው። የአፍሪካ ህብረት እስኪሆን ድረስ እነዛን እሴቶች ኢትዮጵያን በሚመጥን መልኩ ኢትዮጵያ በአፍሪካ ውስጥ ያላትን ቦታ፣ ለአፍሪካ የከፈለችውን ዋጋ በዛ ውስጥ ተንተርሳ እዚህ እንደደረሰች የሚገልጽ ጉባኤ ስለሆነ በትልቅ ደረጃ በየትልልቅ ሀገራዊ ኮሚቴዎች ተቋቁሞ እዛ ውስጥም ቱሪዝም ሚኒስቴር የራሱን ድርሻ እየተወጣ ቅድም የተነሱትን ሀሳቦች ከሆቴል ድርጅቶች፣ ከትራንስፖርት ድርጅቶች፣ ከ tour organizers ከነሱ ጋር በደንብ ሰፊ ስራዎችን እየተሰራ ነው ያለ ነው። እንደ ድሮ ለአንድ ተቋም ብቻ የምንሰጠው ሳይሆን የአፍሪካ ህብረትንም እንደ አንድ እሴት ተጠቅመን፣ እንደ አንድ የቱሪዝም ኮንፈረንስ ተጠቅመን ከኮንፈረንሱ በኋላ ሰዎች እንዲቆዩ፣ ከኮንፈረንሱ በኋላ ተመልሰው እንዲመጡ በሚያደርግ መልኩ በተቀናጀ መልኩ እየሰራንበት ነው ያለ ነው።
እሺ፣ የመጨረሻ ሀሳብ እንዲሆነን አሁን ጠቀስ አድርገውታል፣ ግን እንደው እነዚህ ሁነቶች የራሳቸው የሆነ አካሄድ አላቸው። አንዳንዶቹ የአደባባይ ናቸው፣ አንዳንዶቹ ደግሞ በደንብ በትልቅ security የሚፈጸሙ ናቸው። ከዛ አንጻር እንግዲህ ከመንግስታዊም ከሆኑ መንግስታዊ ካልሆኑ ድርጅቶችም ጋር በጣም የተቀራረበ አይነት ስራዎች ይጠይቃቸዋል ብለን እናስባለን። ከዛ አንጻር እንዲሁም በአጠቃላይ በዜጋ ደረጃም ያሉ ዝግጅቶች እና ተቀራርቦ ለመነጋገር ግንዛቤ ለመፍጠር እየተደረጉ ያሉ ጥረቶች ካሉ እንደ መጨረሻ እናንሳቸው።
በጣም ጥሩ። ምንድነው የዚህ በተለይ የነዚህ ኩነቶች እንዲሁም ደግሞ የዚህ ከአፍሪካ ህብረት ጋር ተያይዞ ያሉት የራሱ የሆነ national working group አለው፣ national ኮሚቴ አለው። ከዛ በኋላ working group በየሴክተሩ አለ። ይሄ አንዱ ቅድም ያልነው ነው። ቱሪዝም በቅንጅት ነው የሚሰራው። Passion ይፈልጋል፣ አዳዲስ initiative ኦች ይፈልጋሉ። በዛ ውስጥ ግን አንዱ ትልቁ ነገር comfort zone ኑን ማመቻቸት ነው። እዛ ውስጥ ይሄን የሚጠብቅ የሚመጣው ከደንበኛ ፍላጎት እስከ ደንበኛ እርካታ ብለን ነው የምንሄደው። ስለዚህ በዛ ውስጥ ያሉትን process ኦች ከሁሉም የባለድርሻ አካላት ጋር ነው የምንሰራው። እዛ ውስጥ አንዱ ባለድርሻ አካል ነን፣ ግን እንደ ባለድርሻ አካልነታችን ይሄ ብቻ ነው ብለን ስራችንን አንተውም። ከጸጥታ apparatus ኡ፣ ከስራና ከከንቲባ ጽህፈት ቤቱ፣ ከአዲስ አበባ መስተዳድር ከሁሉም ጋር በተቀናጀ መንገድ ነው የሚሰራው። ያም ነው ለምሳሌ ገና ነው ነገ ነው የሚደርሰው ሳይሆን በጣም ሰፊ ጊዜ ተወስዶ እያንዳንዱ obstacle ኦች ካሁኑ እየተስተካከሉ እንዲሄዱና መጨረሻ ላይም ቅድም ያልኩት በፍላጎት ሆኖ መጨረሻው በእርካታ እንዲያልቅ እንደዚህ በተቀናጀ መልኩ እንዲሰራ ከሁሉም የስራ አካላት ጋር እየሰራን ያለ ነው። እንግዲህ እንደምታውቂው ፋና ሚዲያ አንዱ የዚህ አካል ነው። ከዚህ በፊት በዋልታ ከዋልታ ጋር እያለ ቱሪዝምን በጣም advocate ሲያደርግ ስለነበረ አንዱ ከሚዲያም ከሁሉም አካል ጋር ነው የምንሰራው። ስለዚህ በዚህ አጋጣሚ ፋና ሚዲያንም ማመስገን እወዳለሁ። ግን በጣም በቅንጅት ከሁሉም የስራ አካላት ጋር በተሳለጠ መንገዱ እየሰራ ነው። Successful እንሆናለን ብዬ ተስፋ አደርጋለሁ።
በጣም ጥሩ። የቱሪዝም ሚኒስትር ዴኤታ የሆኑት ዶክተር እንደገና አበበ ናቸው በስቱዲዮ ተገኝተው ይሄንን ማብራሪያ የሰጡን። በጣም እናመሰግናለን።
አመሰግናለሁ።